ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ የምናየው የእንግሊዝኛ alphabet ኦችን ተጠቅመን እንዴት በአማርኛው chat ማድረግ እንችላለን ወይም ደግሞ text መጻጻፍ እንችላለን። ከጓደኛ ጋር ሊሆን ይችላል፣ ብቻ ከማንኛውም ሰው ጋር ለመጻጻፍ text ኦችን ለማንበብ ብንፈልግ እንዴት ማንበብና መጻፍ እንደምንችል በዚህ ቪዲዮ እንማማራለን። ከእናንተ የሚጠበቀው ቪዲዮውን ከመጀመሪያው እስከ መጨረሻው ማየት፣ ጀምራችሁ አለማቋረጥ ነው የሚሆነው። ወደ ትምህርቱ እንሄድ። እሺ እንግዲህ ወደ ትምህርቱ ስንሄድ መጀመሪያ ወደዚህ ቪዲዮ ከመምጣታችሁ በፊት 34ቱን የአማርኛ ፊደላት ከሀ እስከ ፐ እንዴት በእንግሊዝ ከሀ እስከ ፐ ያሉትን ፊደሎች እንዴት በእንግሊዝኛ letter ተክተን እናነባቸዋለን የሚለውን በደንብ ልትረዱ ይገባል ማለት ነው። So ያን ያላያችሁ ቤተሰቦች ወደኋላ ሄዳችሁ ፊደላቶችን እንዴት ተክተን በእንግሊዝኛ letter ኦች እንደምናነብ በደንብ ከተረዳችሁ በኋላ ወደዚህ ቪዲዮ ብትመጡ በደንብ ግልጽ ይሆንላችኋል። እሺ ወደ ትምህርታችን ስንሄድ አሁን የመጀመሪያው ምን ይላል? የኔ ጣፋጭ ይላል። So አሁን ይህን እንዴት እንደማነበው YE የ ተብሎ ይነበባል። NE ኔ የሚል ድምፅ ይኖረዋል። በአንድ ላይ ሲነበብ ምን ይሆናል? የ ኔ የኔ። እሺ ወደ ሁለተኛው እስኪ እንሄድ። ሁለተኛው ደግሞ TA ታ የሚል ድምፅ ነው የሚኖረው። FA እንደ ፋ ይነበባል። CH ጭ የሚል ድምፅ ይኖረዋል። በአንድ ላይ ሳነበው ጣ ፋ ጭ ጣፋጭ ይላል ማለት ነው። Okay እስኪ ሙሉ እናነበው። የ ኔ ጣ ፋ ጭ የኔ ጣፋጭ ብዬ አነባዋለሁ በቀላሉ። ከዚህ ላይም ፊት ለፊቱ ላይ አማርኛ የምትችሉ ልጆች በአማርኛው ማንበብ ትችላላችሁ። የኔ ጣፋጭ ይላል። Okay ወደ ሁለተኛው ስንሄድ የሁለተኛው በተመሳሳይ YE የ ነው። NE ኔ የሚል ድምፅ ይኖረዋል። በአንድ ላይ ሳነበው ምን ይሆናል? የ ኔ የኔ። እሺ ወደ ሁለተኛው ሲሄድ MA ምን አይነት ድምፅ አለው? ማ የሚል ድምፅ አለው። እሺ R ደግሞ ር የሚል ድምፅ ይኖረዋል። በአንድ ላይ ሲነበብ ማ ር ማር። እሺ በአንድ ላይ ሙሉ ላነበው የ ኔ ማ ር የኔ ማር ይላል ማለት ነው ሙሉ ሲነበብ። ከዚህ ላይም በአማርኛው ምን ይላል? የኔ ማር ይላል ማለት ነው። እሺ ወደ ሶስተኛው ስንሄድ የሶስተኛው በተመሳሳይ YE የሚል ድምፅ ነው የሚኖረው። NE ኔ ተብሎ ይነበባል። በአንድ ላይ ሳነበው የ ኔ የኔ። እሺ ወደ ሁለተኛው ስሄድ WU እንደምን ይነበባል? ው የሚል ድምፅ ይኖረዋል። እሺ D ደግሞ እንደ ድ ትነበባለች። በአንድ ላይ ው ድ ውድ። እሺ አሁን ሙሉ እናነበው የ ኔ ው ድ የኔ ውድ የኔ ውድ። Okay እዚህ ላይም በአማርኛው የኔ ውድ ይላል። እሺ ወደዚህኛው ስንሄድ YE በተመሳሳይ የነች፣ NE ኔ የሚል ድምፅ ይኖራታል። በአንድ ላይ ሳነበው የ ኔ የኔ የኔ። እሺ ወደ ሁለተኛው እንሂድ። A እንደምን ትነበባለች? እንደ አ አነባታለሁ። MA እንደ ማ፣ LA ላ የሚል ድምፅ ይኖረዋል። Y ደግሞ ይ ተብሎ ይነበባል። በአንድ ላይ አ ማ ላ ይ አማላይ አማላይ። Okay ሙሉ ሲነበብ የ ኔ አ ማ ላ ይ የኔ አማላይ የኔ አማላይ ይላል። Okay አማርኛውን በተመሳሳይ የኔ አማላይ ይላል። Okay ወደዚህኛው ስንሄድ YE በተመሳሳይ አይቀየርም፣ የ ነው። NE ኔ የሚል ድምፅ ይኖረዋል። በአንድ ላይ ሳነበው የ ኔ፣ የኔ። እሺ፣ ወደ ሁለተኛው ሲሄድ LI ል የሚል ድምፅ ይኖረዋል። ል። እንደገን YU ደግሞ እንደ ዩ ይነበባል። ዩ። እሺ፣ በአንድ ላይ ሳነበው ል ዩ፣ ልዩ። እሺ፣ ሙሉ እናነበው እስኪ አሁን። የ ኔ ል ዩ፣ የኔ ልዩ፣ የኔ ልዩ። Okay፣ እዚህ ላይም በአማርኛው በተመሳሳይ የኔ ልዩ ይላል። Okay፣ እንቀጥል። ወደዚህኛው ሲሄድ YE የ ነች። NE ደግሞ ኔ የሚል ድምፅ ነው የሚኖራት። ኔ። በአንድ ላይ ሳነበው የኔ፣ የኔ። እሺ፣ ወደ ሁለተኛው እንሂድ። KO እንደ ቆ ይነበባል። N እንደ ን፣ GO ደግሞ እንደ ጆ ይነበባል። በአንድ ላይ ሲነበብ ቆ ን ጆ፣ ቆንጆ። እስኪ ሙሉ እናነበው። የኔ ቆ ን ጆ፣ የኔ ቆንጆ፣ የኔ ቆንጆ ተብሎ ይነበባል ማለት ነው። Okay፣ ወደዚህኛው ስንሄድ ይህኛው ደግሞ ምን ይላል? MA እንደምን ይነበባል አልኳችሁ? እንደ ማ እናነባዋለን። ማ። RE እንደ ሬ፣ በአንድ ላይ ሲነበብ ማ ሬ፣ ማሬ፣ ማሬ። Okay፣ ወደዚህኛው ስሄድ W ደግሞ እንደምን ይነበባል? እንደ ው ይነበባል። እሺ፣ DE ደግሞ እንደ ዴ፣ በአንድ ላይ ው ዴ፣ ውዴ፣ ውዴ። Okay፣ ወደዚህኛው ስንሄድ SE ሰ ተብሎ ይነበባል። እሺ፣ LA ደግሞ ላ የሚል ድምፅ ይኖረዋል። ላ። Okay፣ ME ሜ ተብሎ ይነበባል። በአንድ ላይ እስኪያነቡት ምን ይላል? ሰ ላ ሜ፣ ሰላሜ፣ ሰላሜ። Okay፣ ወደዚህኛው ስንሄድ ደግሞ TA ምን አይነት ድምፅ አለው? እንደምን ይነበባል? ጣ የሚል ድምፅ ይኖረዋል። ጣ። Okay፣ FA ደግሞ እንደ ፋ ይነበባል። CH ጨ ተብሎ ይነበባል። ጨ። በአንድ ላይ እስኪያነቡት ጣ ፋ ጨ፣ ጣፋጨ፣ ጣፋጨ ተብሎ ይነበባል። Okay፣ እስኪ ወደዚህኛው እንሂድ። FI እንደ ፍ ነው የሚነበበው፣ ፍ። K ደግሞ እንደ ቅ እናነባዋለን። RE እንደ ሬ፣ በአንድ ላይ ሲነበብ ፍ ቅ ሬ፣ ፍቅሬ። Okay፣ ወደዚህኛው ስንሄድ ደግሞ RA ራ ተብሎ ይነበባል። ራ። BE እንደ ቤ ይነበባል። ቤ። እስኪ በአንድ ላይ ያነቡት ራ ቤ፣ ራቤ፣ ራቤ ብዬ በቀላሉ አነባዋለሁ ማለት ነው። እሺ፣ እንግዲህ በእንደዚህ አይነት መንገድ መለማመድ ይኖርብናል ማለት ነው። እንደነገርኳችሁ እንደዚህ አይነት text ኦችን በቀላሉ ለማንበብ ለመጻፍ ከፈለጋችሁ ወደኋላ ሄዳችሁ የአማርኛ ፊደሎችን 34ቱን ማለት ነው ከሀ እስከ ፐ እንዴት በእንግሊዝኛ letter ኦች እያንዳንዱን ሆሄ ተክተን እናነባለን እንጽፋለን የሚለውን በደንብ ከተረዳችሁ በኋላ ወደዚህ ብትመጡ በቀላሉ ማንበብ መጻፍ ትችላላችሁ ማለት ነው። ነገር ግን ሆሄዎች በእንግሊዝኛ letter ኦች እንዴት ተተክተው መነበብ እንደሚችሉ ካላወቅነን ወደዚህ ቪዲዮ ብንመጣ በቀላሉ አይገባንም፣ ልናነብም ልንጽፍም አንችልም ማለት ነው። ስለዚህ ከየት ጀምራችሁ ወደ የት መሄድ እንዳለባችሁ መጀመሪያ ማወቅ ይኖርባችኋል ማለት ነው። Okay፣ እንዲሁም ደግሞ በጣም ላስቸገራችሁ እንግሊዘኛን በቀላሉ ለማንበብ ለመጻፍ የምትፈልጉ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ወይም link ኦቻችን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ ሊሆን ይችላል ደውላችሁ ብታናግሩን ቀለል ባለ መንገድ አስተምረን በአጭር ሰዓት ውስጥ እንድትጽፉ እንድታነቡ መሆን ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበር።
ቀጣይ ደግሞ በሌላ ቪዲዮ ወይም ትምህርት እስከምንገናኝ መልካም ጊዜ ተመኘውላችሁ። ሰላም ነው።